እንኳን ሳልማር አይደል እንዴ ሆስፒታል የሚያክል ገንብቼ 80 ሰራተኛ ሳስተዳድር የነበረው? እሱ ደግሞ ከኔ የበለጠ ኮሎኔል ማዕረግ አለው። ስለዚህ ባይማርም ዋናው ቅንነት ነው ኢትዮጵያን ለመምራት። ደግሞ የምን ትምህርት ነው አልኩና ራሴን አጽናናው። ከዛ ደገምኩና ደወልኩላት ማለት ነው። ሄለን፣ መጀመሪያ አዳምጠሻል? Please በደንብ አዳምጪና ንገሪኝ ስላት በእናት ለነ ኤርሚያስ ለገሰም ጭምር ነው የተማረው ሰውየው አለች። እነ ኤርሚያስ ለገሰ ያልተማሩትን እውቀት ሁሉ ነው የተማረላቸው። አበበ ገላው ከነማስረጃው ፍርፍር አርጎ አወጣው። ለነ አሉላ ጭምር ነው የነሱንም አካክሶ ነው የተማረውና ስትለኝ ገባሁና ስራ ቆምኩና እቤት ገባሁ። ቁጭ ብዬ ማዳመጥ አለብኝ ብዬ ነው በተረጋጋ ሁኔታ ቁጭ ብዬ አዳመጥኩ። አበበ ገላውን ተከ ወንድሜ፣ ሰውየው መማር ብቻ አይደለም። ይሄ እኮ አንዱ ይሄ ጠቅላይ ሚኒስቴር ሰጦ ነው ክስተት ነው ያለው ኤርሚያስ ለገሰ ነው። ከኛ ሰው ሰው ይሸታል። ያኔ ስልጣን አገኛለሁ ብሎ ያኔ ለውጡ ሲጀምር ሰውየው እኮ የማይደፈረውን የደፈረ፣ ከአሁን በኋላ ኢትዮጵያ ውስጥ ምን ሊደፍር ይቻላል? ጌታቸው አሰፋን ከሸኘ፣ ኤርትራ ሄዶ እርቅ ካወረደ፣ ይሄ ሰውዬ የማይደፈረውን የደፈረ ከዚህ በኋላ 100 ዓመት እኮ ዓመት ባልሞላ ጊዜ ሰራ። ከዚህ በኋላ ከሱ ምንድን ነው የምጠብቀው ያለ ኤርሚያስ ለገሰ ነበር። ያኔ ያገኛለሁ ብሎ ጥቅሙን calculate አድርጎ በሚያወራበት ዘመን የኛ ህዝብ ግን ስሜታዊ ደጋፊ፣ ስሜታዊ ተቃዋሚ ስለሆነ ለምን እንደሚደግፍ ለምን እንደሚቃወምም አይረዳ። ጭብጨባ የኖረበት ቦታ ሄዶ እስክስታ የሚመታ ማህበረሰብ ስለሆነ የፌስቡክ ግሪሳ አንዱ 10 nickname ስላለው እዛ ጋር ሄዶ በኦንላይን ብዛት በ online like እና share ኢትዮጵያን የሚገመግም የፖለቲካ እውቀት ስለሆነ ኤርሚያስ ለገሰ እኮ የከሰረ ፖለቲከኛ ነው የምትሉት መቼ መሰላችሁ? ዶክተር አብይ አህመድ የ100 ዓመት ስራ ሰርቶ ጨርሷል ካለ በኋላ የእሱ ስልጣን ድልድል ውስጥ ስሙ ባለመካተቱ አልፎ ተቃውሞ የጀመረ ሰው ምርጥ ኢትዮጵያ ምርጥ ልጅ አብይ አህመድ አልተማረም። አውጣ አበበ ገላው በጊዜ ቅድስት ማርያም በወላዲቷ በማርያም ምኒልክ ነው የለመነው እኮ። ይሄን ያህል ምንድን ነው ኦዲዮ ብለን ስንጨነቅ ስንጨነቅ ኦዲዮ ሲወጣ እንደውም ሰውየው ለአብይ መከረ። ልጁ ባይማር እንኳን የተማረ ነው አለ። ተሰጦ የተማረ ነው። በጣም ቅን፣ ራሱን ያዘጋጀ፣ ለመማር ለ leader ነት የተፈጠረ ልጅ ነው አለ። ከ10 ዓመት በኋላ ነው በፊት ነው እንግዲህ ይሄ ልጅ interview ያደረገው አበበ ገላው ከ10 ዓመት በፊት interview አድርጎት ለአበበ ገላ ጠቅላይ ሚኒስቴር ይሆናል አብይ ብሎ አይደለም የመሰከረው። በወቅቱ እውቀቱ ንጹሕን እውቀት ነው። ያ የትግራይ ተወላጅ እግዜር ይስጠውና አብይ አህመድ ሳይማር ልጁ እውቀት ለማወቅ የሚያነብ ልጁ ለመሪነት የተፈጠረ ነው። በቃ double mind ነው ያለው ነው ያለው። ይሄንን እየሰማክ አብይ አህመድ እውቀት የለውም የሚል በቀቀናም majority ው ህዝብ ይታዝበናል አትሉም እንዴ? በቃ ፖለቲካችሁ አብይ አህመድ አርጎ ጥሏችኋል፣ አኝኳችሁ ተሸንፋችኋል። እውቀቱ በማስረጃ ተረጋገጠ። በቃ አራት ዲግሪ ያለው ሰው 4፣ 5፣ 5፣ 5 ዓመት፣ በአንድ ዲግሪ 5 ዓመት፣ በአንድ ዲግሪ 5 ዓመት፣ በአንድ ዲግሪ። ኢንተርኔቴ ዛሬ I don't know፣ ኤርሚያስ ለገሰ ዱዓይ አድርጎበት ይሆናል አላስወራ አለኝ። እሰማለሁ እሰማለሁ። አልሰማም? እሰማለሁ። እስኪ አለው። So አራት ዲግሪዎች አሉት። በአንዱ ዲግሪ 5 ዓመት፣ በአንዱ ዲግሪ 5 ዓመት፣ በአራቱ ዲግሪ 20 ዓመት እንዲገዛ ተፈቅዶለታል። በእኔ ስሜት ማለት ነው። ለምን መሰላችሁ? ሰውየው እሱን ለማጋለጥ ስትቆፍሩ እናንተ ውሸት እየተጋለጠ ነው። እሱን ለማጋለጥ ስትደክሙ እናንተ እየተጋለጣችሁ ነው። እሱን ለመቅበር ስትለፉ እናንተ እየተቀበራችሁ ነው። ምክንያቱም ከበሻሻ ከተወለደበት ምድር እረኝነት ሆኖ እንኳን፣ ሕፃን ሆኖ እንኳን አብይ አህመድ ባህሪው ምንድን ነው ተብሎ ሲጠላ ሕፃን ያስታርቅ ነበር እንጂ ከሕፃን ሲጣላ ሰምተን አናውቅም የሚል ሰው ነው የምትሰሙት። አብይ አህመድ አልተማረም ብላችሁ በውሸት እና የወያኔን ፕሮፓጋንዳ፣ የአሉላ ሰለሞንን ፕሮፓጋንዳ ተቀብሎ እነ ኤርሚያስ ለገሰ ስሙን ለማጥፋት የኦሮሞ በቀቀኖች ነው ጠቅላይ ሚኒስቴር የሆነው ሰውየው አልተማረም ሲሉ የሰውን ፋይል መጎርጎር የሚታወቀው መለስ ዜናዊን አስደንግጦ የገደለው ጀግና አበበ ገላው የአብይ አህመድን profile ፈትሾ ይኸውና ሰውየው ይሄ ናቸው፣ እባካችሁ አትችሉትም፣ በቃ ተውታ፣ ይምራን ተውት፣ በቃ ዋሻችሁ፣ ጥላሼ ቀባችሁ ቀባችሁ፣ ሰውየው አትችሉትም፣ በቃ ጠላቶቹ ብዙ ናችሁ በውሸታችሁ። ይሄ ለኤርሚያስ ለገሰ አዳማጭ ከዛሬ ጀምሮ ኤርሚያስ ለገሰን ሰው እንዴት ይሰማል? በቃ ሰው እንዴት ሊሰማው ይችላል? አውጣው፣ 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 እንደው በጣም መጥፎ ታሪክ ነው ያለው ብሎ ሲያለቅስ አበበ ገላው አያወጣም። አበበ ገላው ብሎ ነው እሱ። ለምን? አበበ ገላ ምርጥ ሞያዊ ጋዜጠኛ የሆነ እንጂ አክቲቪስት አይደለም። ጋዜጠኛ ደግሞ ምስጢር የሰጠው መረጃ ማንነቴ በድምፅ ምስጢር እያዝልኝ ከተባለ ነገ ሌላ ሰው መረጃ አይሰጠኝም ብሎ የዛሬውን ሰው ምስጢር አይለቅም፣ ማንነቱን አይለቅም። ምክንያቱም ነገ ለአበበ ገላው ምስጢር የሚሰጠው ሰው የለም። እኔ ምስጢር ነግሬው የኔ ማንነት ኦንላይን ላይ አየር ላይ ካዋለኝ ሌላ ሰው ምስጢር አይሰጠውም። ምክንያቱም የሙያዊ ስነ ምግባር የጣሰ በመሆኑ አበበ ገላው የሰውየው ማንነት ያለማሳወቅ ሙያዊ ግዴታውን ተወጣ። ነገር ግን ተጽዕኖ እየበዛበትና የኢትዮጵያ ሕዝብ ተጽዕኖ ስለበዛበትና already መረጃው በኤርሚያስ እጅ ስለሆነ ኤርሚያስ ደግሞ በዚህ ውሸት መነገድ ፈለገ። እባክህ በእምዬ ማርያም መረጃውን ልቀቅልን ብሎ ለመነ። መጀመሪያ መረጃው ሲለቀቅ አብይ አህመድን ያስከበረ እንጂ አብይ አህመድ ያዋረደ መረጃ አልነበረም። ከዛ የወያኔ ተኩላ ሪኦት፣ ቴዲ ሪኦት የወያኔ agent ላይ ቀረበና ተንተባትቦ ወረደ። ተንተባትቦ ተንተባትቦ ግራ ገብቶ ለማስተባበል ተንተባትቦ ወረደ። ትምህርት የለውም ተባለ። አበበ ገላው ፈተሸ። ልጁ በብቃት እንደውም excellent በሚባል ተማሪ ትምህርቱን ጨረሰ። ሌሎች እኮ የችግር አፈታት research ኣቸውን ሲሰሩ ማህበረሰቦቻቸው ላይ አልሰሩም። አንደኛው ዲግሪውን እኮ የሰራው ኦሮሚያ ውስጥ ያለውን conflict የሆነውን የግጭት ችግሮች የሚባሉትን እኮ ሄዶ research አድርጎ በሻሻ ላይ ችግሩን በእውቀቱ በአገር በቀል የነጭን እውቀት ኮፒ አድርጎ ሳይሆን አገር በቀል ምርምር አድርጎ ጥናቱን አቅርቦ እኮ በሻሻ ላይ የክርስትናና የእስልምናን እልቂት ያስታረቀ ማንነት ያለው ነው። ጅማ ህዝብ አሁን ጅማ አብይን ያሳደገ የአጋሮ የበሻሻና አብይ አህመድ ልጅ አይደለም ብለህ ሚዲያ ላይ ስትሰብከው አይስቅብህም? አንተ ኦሮሞ መሆንን ሳትፈጠር ሳታቀው፣ አብይ መወለዱን ሳታቀው ጅማን ድምፁን አጥፍቶ ሲያለማ የነበረ እነ ገነቴ ይመሰክራሉ እኮ። እጇን መንካት የሚያሳፍር ለማኝ አብይ አህመድ ጎንበስ ብሎ ነው ያሉት። ለሴትዮዋ 10 ብር ረዳችኝ ብሎ በክብር እንግድነት የምርቃቱ ቀን ሽልማት ሰጣትና ነገር ግን ከመንገድ ላይ አንስቶ ቤት እንደሰራላት ግን አልተናገረም። አብይ አህመድ ለሴትዮዋ 10 ብር ሰጠች ለልማቱ ገነቴ የምትባለዋ ሴት። ነገር ግን ጎዳና ትተዳደር ስለነበረ ቤት ሰርቶ አስረከባት። እዛ አካባቢ ያሉትን ሀብታሞች ለምነው። ይህንን እንደ ጉራ አላወራም። እነ ኤርሚያስ ለገሰና ሀብታሙ አያሌው እቺን ተውና ብርጭቆ ውሃ ቢቀዱ ለህዝባቸው በመጽሐፍ አሳትሞ ያስጮሁት ነበር። እነሱን ተው። እኔ የሰራሁት ተአምር እኮ እኔ የኢትዮጵያ ህዝብ እኮ አልመሰከረልኝም። እንደኔ አይነቶቹ በጉራ አንጎርርም። ሰርተን ለወገኖቻችን ለመርዳት እንጂ ለማውራት አይደለም የምንሰራው ከኔ ጭምር ማለት ነው። እኔ እንደውም እጎርራለሁ አሁን አሁን የፌስቡክ ሰው ስለሆንኩ። በፊት እግዚአብሔር ብቻ ስራዬን ሰው አወራልኝ አላወራልኝ ምን ያደርግልኛል ብዬ ነበረ ህዝቤን ስንከባከብ የነበረው። አሁን ግን የፌስቡክ ሰው ስለሆንኩኝ ትንሽ ነገር ስሰራ አስጮኸዋለሁ ማለት ነው። የፌስቡክ ባህሪ ስለሆነ አብይ አህመድ የእሱን ክፋት ለመናገር ትፈልጉ የእሱ ደግነት ነው እየወጣ እየሰማን ያለ ነው። የእሱ ጥሩነት ነው እየወጣ እየሰማ ያለ ነው። የእሱ በጎነት ነው እየተነገረን ያለ ነው። ስለዚህ ለምን ይህን ሰውዬ 10 ዓመት አትሰጡትም? በእናታችሁ አሳፋሪ። እኔ ሌላ አይደለም አሳፍሩኝ፣ የኦሮሞ ያልሆኑ ጠላቶቹ ወያኔዎች አብይ አህመድን እስከ ዛሬ እሱ የቆሸሸ ማንነት ቢኖረው ኤርሚያስ ለገሰና ሀብታሙ አያሌ ጉዳዩን ማውጣት ሳይሆን ደብረ ጽዮን ነበረ ለአሉላ ሰለሞን ሰጥቶ ይሄውና አብይ አህመድ እወቁት የሚለን ነበረ። ወያኔዎች እኮ አብይ አህመድ ላይ የቆሸሸ ማንነት ስላጡ እንጂ ጌታቸው አሰፋ እኮ የምርጫ ቀን አብይ አህመድ ብሔራዊ ክደት ይህን ሰውዬ አትምረጡ ተብሎ አይ ብሔራዊ ከመ መረጃ ካለ አምጣ ሲባል okay ከሰዓት አይ መረጃው የሰውን ገበና ሜዳ ላይ ከማውጣት ይቅር እንጂ እሱ ለሀገር ጠቅላይ ሚኒስቴርነት አይሆንም ብሎ ጌታቸው አሰፋ ሰውየው እኮ ጠላቶቹን መው ገና ጠቅላይ ሚኒስቴር ሳይሆን ነው። ከዛ በቃ እነ ለማም ኡኡ ከኛ ጋር እየሰራ ሀገር ላይ የሰራው ክደት ካለ document ኡ ይምጣ ቪዲዮን እንይ ብለው ከሰዓት ጌታቸው አሰፋ ሄዶ document ኡን እንዲያመጣ ተደርጎ ከሰዓት ጌታቸው አሰፋ ራሱ ጠፋ። እንኳን document አምጥቶ አብይ አህመድ የሰራውን ወንጀል ሊያሰራ ገና እኮ ጠቅላይ ሚኒስቴር ሳይሆን ጌታቸው አሰፋ ነው እኮ፣ ኤርሚያስ ለገሰ ሳይሆን ጌታቸው አሰፋ ነው የጀመረበት። ነገር ግን ሰውየው በቅንነት እቺን አገር ለማገልገል ከጅምሩ ከሌብነት እጁን አጽድቶ ተምሮ ጠቅላይ አገሬን እለውጣለሁ ብሎ ሲሰራ ራሱን ከሌብነት አጽድቶ ነበር። እናንተ ሳትጮሁ ወያኔዎች ይጮሁ ነበር። አህመድ ላይ ችግር ቢኖረው የኢትዮጵያ ሕዝብ ይህንን አይገነዘብም። ማን ይሙትና ኤርሚያስ ለገሰን ይጠብቃል? ማን ይሙትና ሌላውን ወንጀል ይጠብቃል? እነዚህ ትምህርቶች ሁሉ ውሸት ቢሆን ኖሮ ደብረ ጽዮንዬ እኮ computer engineer የራሱ ሶፍትዌር የነበረው hack እያደረገ የባለስልጣኖችን መረጃ የሚመረምር የሚሰልል ቀኝ እጅ የመለስ ዜናዊ ሰው ነበረ እኮ ደብረ ጽዮን። አብይ አህመድ የቆሸሸ ኖሮ ኖሮ እናንተ ሳትጮሁ እናንተ ሳታለቅሱ ወያኔዎች ይበትኑት ነበር። አንዲም ነገር ስላጡ ነው። የራሱ የትግራይ ልጅ እኮ ኢንሳ አብሮት ይሰራ የነበረ አብይ አህመድ በቃ ለ management የተፈጠረ ሰው እኮ ነው ያለው። ይሄ ብቻ በቂ አይደለም የሰው ማንነት ለማክበር። ለክስ የመጣ ሰውዬ ለአብይ ጥሩነት እኮ ነው የመሰከረው። አበበ ገላው interview ያደረገ ያን ቅጂ ልቀቅ ተብሎ ውስጥ መኖሩን ሳታቁት እኮ አጋሮ ላይ፣ ጅማ ላይ፣ በሻሻ ላይ እኮ መዓት ነገር ነው የሰራው እኮ። የክርስቲያንና የእስላም፣ የኦርቶዶክስና የእስላም የጅማ እልቂት እኮ አብይ አህመድ እኮ ነው እርቀ ሰላም ያወረደው። ዛሬ ግን አብይ አህመድ ክርስቲያንና ሙስሊምን ለማጣላት ይፈልጋሉ ይላሉ። ወያኔዎች በሚያጣሉበት ጊዜ አብይ አህመድ ነው የጅማ ላይ የነበረውን የክርስቲያንና የሙስሊም ግጭት የፈታው። ከዛ ደግሞ ዩኒቨርሲቲ ላይ ያንኑ paper ጥናት አቅርቦ እንዴት ግጭት ይፈታል ብሎ የራሱን paper ለዩኒቨርሲቲ ለሌላም እንዲያውቁ paper ሰርቶ ያስገባ ሰው ነው ብሎ መሰከሩለት። ኤርሚያስ ለገሰ ነገ ምን ሊሆን ነው? እኛ መልሳችን አበበ ገላው ምን አይነት ለቅሶ ይዞ ይምጣ ነው። አሁን ምንድን ነው ይላል? ተደማሪ ተደጋፊ ነው የሚለው። በቃ እችን ነው የሚለው። ሌላ እሱ የሚያስደግፈው ቢገኝ ኖሮ እንደ ይሁዳ ሰው ይሸጥ ነበረ። ኤርሚያስ ለገሰ የሚያስደግፈው ሰው ስላጣ ብቻ ነው። በመደገፍ ሰው በመሸጥ እንደ ኤርሚያስ ለገሰ አገሩንም ምስቱንም ልጆቹንም መሸጥ የሚችል አረመኔ ሰው ኤርሚያስ ለገሰ ነው። በመሸጥ ከሆነ ያስታውቃል። የኦሮሞ መሬት 150,000 አባወራ የዘር ማጥፋት ደርሶበታል ብሎ ሲሳይ አጌና ጋር ቁጭ ብሎ interview የሰጠው እኮ ኤርሚያስ ለገሰ ነው። ዛሬ ግን ያንን interview ን ክዶ ኦሮሞ ከአዲስ አበባ አልተፈነቀለም፣ አልተነቀለም። በኤርሚያስ ለገሰ ንግግር 150,000 አባወራ የኦሮሞ ሕዝብ በአዲስ አበባ መስፋፋት የዘር ማጥፋት ደርሷል ብሎ መረጃ የነገረን እሱ ሲሰራ ሲያጠፋን የኖረውን መረጃ ነው አውጥቶ የነገረን። ከአጥፊዎቹ ከኦሮሞን ከሚያጠፉ ሰዎች ወንበር ላይ ቁጭ ብሎ ወጥቶ የመሰከረልን ሰው ነው። ዛሬ በምን ሞራል ነው ኦሮሞን አዲስ አበባ መጡብህ የሚለው? የጠፋ ህዝብ ቢመለስ 150,000 ኦሮሞ ወደ አዲስ አበባ ይመለስ አባወራ። ምክንያቱም ይህንን ኤርሚያስ ነው የነገረን። ይሄ ህዝብ ከሳይመለስ ኦሮሞማ መጣ ብሎ ሲያለቅስ ስትሰማ እንደ ሀብታሙ አያሌ ለመዋሸት ስትፈልግ የምጣት ጊዜ ደረሰ ማለታችንም። ዛሬ ደግሞ ምን ይላሉ? አብይ አህመድን ጠቅላይ ሚኒስቴር ለማለት ትላለች አንድ የምናላቸው ስማቸው ምስት ነች። አንድ ድብልቅ ሴትዮ በመሃላቸው የምትቀመጥ ኤርሚያስ፣ እሷም ሰው ተብላለች። እንኳን አብይ አህመድን እሷም ሰው ሰው ብሎ አዳምጧታል ሚዲያ ላይ አብይ አህመድን። አብይ አህመድ እኮ የአገር ኮሎኔል ነው። በዚህ ብቻ አንቺን double ተወቅጠሽ ብትሰሪ አብይን የመውቀስ ሞራል የለሽም። ኮሎኔል ነው የአገሩ ማዕረግ ያለው። ምድረ ዱኩማን ወታደር በመሆኑ ብቻ አብይ አህመድ ጋር ቆማችሁ የማውራት ሚዲያ ላይ የመበጥረቅ መብት ነው ያላችሁ እንጂ በሞራል ልዕልና አብይ አህመድ ፊት ለፊት የመቆም አቅም የላችሁ። ለአገሩ ብሔራዊ ክብር ዘብ የቆመ ነው። የጠቅላይ ሚኒስቴርነቱን ተውት። ጠቅላይ ሚኒስቴር እናንተ ባስገደላችሁት፣ እናንተ ባሳረዳችሁት ቁጥር እየዞረ መርዶ መድረስ አለበት አብይ አህመድ? ዘረኞች ዘረኞችን በገደሉ ዘረኝነትን አቁሙ እያለ ነው አብይ አህመድ። ዘረኛ ሲገዳደል ለቅሶ አልሄድም እኔም ራሴ። ምክንያቱም ዘረኝነት ይቁም እያለ ዘረኝነትም አይቆምም ብላችሁ ዘረኝነት እየሰበካችሁ እርስ በራስ ስትገዳደሉ አብይ አህመድ ዘረኛ በተገዳደለ ቁጥር ሐዘን መግለጫ አልገለጸም ለእኛ ዘመድ ማጋ ይግለጽ እያለ ሲያለቅስ ይዋል እንዴ? ለዚህ መድኃኒቱ እኮ ዘረኝነት ይቅር እያለ ነው። ዋናውን issue ነው እያወራለሁ እንጂ የነ እከሌ ዘር ሞቷል ዛሬ መግለጫ፣ የነ እከሌ ዘር ሞቷል ዛሬ መግለጫ ሲል ይዋል። የዛ መድኃኒት ዘረኝነት ይጥፋ ነው የአብይ ዋናው target። አብይ አህመድ የኢትዮጵያ ጠቅላይ ሚኒስቴር ለመሆን እንኳን እኔን ይከብደኛል። ለእንዳንቺ አይነቱ ዱኩማን አይሆንም። ምክንያቱም አገር ምን እንደሆነ ሲገባሽ አይደለም ማንነትሽን ቀይረሽ በአሜሪካ ዜጋ ሆነሽ የኢትዮጵያ ጠቅላይ ሚኒስቴር ላንቺ ምንሽ ነው? ዱሮስ ትራምፕ ነው የአንቺ prime minister። ኤርሚያስ ለገሰ እኮ አሜሪካ ወደ ገደል ልትገባ ስለሆነ ነው ዜግነቴን የቀየርኩ ብሎ የኢትዮጵያ ሕዝብ ላይ የቀለደ ሰው እኮ ነው። ኢትዮጵያን ለማዳን የራሱን ዜግነት ትቶ አሜሪካንን ለማዳን ነው ዜግነቴን የቀየርኩ እኮ ታቦርነ ነው ማን ነው ያላት? እሷን ነው የጠራው፣ ለእሷ ነው የነገረው። ስሚ ያላት፣ እኔ እኮ የኢትዮጵያን ዜግነት ትቼ አሜሪካ ዜግነቴን የወሰድኩት አሜሪካ ወደ ቁልቁል እየወደቀች ነው፣ ኢትዮጵያ ወደ ቁልቁል እየጠፋች ነው ብሎ የአሜሪካን ዜግነት ቀይሮ ስለ ኢትዮጵያ ያወራል። ስለ አሜሪካ ለምን አታወሩም ታዲያ? ኢትዮጵያ ወደ አሜሪካ ወደ ገደል ለመግባት ብሎ አይደል እንዴ? የምርጫ ዘመን ነው አሁን አሜሪካ። እናንተ የአሜሪካ ዜጎች ናችሁ። የምትተዳደሩት በትራምፕ ነው። ዜግነታችሁን የቀየራችሁት አሜሪካ ወደ ገደል እንዳትገባ ነው። ትራምፕ ስልጣን እንዲለቅ campaign መስራት ትታችሁ የኛ በዜግነታችን ፓስፖርታችን ያልቀየር ነው የሚመራን አብይ ጠቅላይ ሚኒስቴር ላይ ምን አባታችሁ አገባችሁ እናንተ ዱኩማኖች እንዴ? ምን አገባችሁ? እኔ አሜሪካ ገደል እንዳትገባ ነው ዜግነቴን የቀየርኩ ያለ ሌባ የአብይ አህመድ ጉዳይ ሲያወራ ከሚውል ትራምፕ ነው አሁን ለውድድር እየተሯሯጠ ያለው። ትራምፕን topic አድርገህ ስትቆርጽ አትውልም? ደግሞ አማርኛ ነው የምታወሩት፣ አይሰማችሁማ። ችግሩ ለእኔ ነው እንዴ የምትነግሩት? ትራምፕ አሜሪካን ገደል ሊያስገባ ነው እኔ ዜግነቴን የቀየርኩ የሚል ሰው ቁጭ ብሎ የሚያዳምጥ ኢትዮጵያዊ ስሰማ እኮ ነው እኛ አብደናል እንዴ ይላሉ አንዳንድ ጊዜ። አሁን የምርጫ ዘመን ነው። አሜሪካ ለምርጫ እየተወዳደረች ነው። አሜሪካ ገደል እንዳትገባ ነው ትራምፕን ለማውረድ ብዬ ነው ዜግነቴን የቀየርኩት ብሎ የሰበከ ሰውዬ ኤርሚያስ ለገሰ ለውድድር እኮ ነው ትራምፕ እየተወዳደረ ያለው። እንዳይመረጥ ለምንድን ነው campaign የማታረገው? ለዲሞክራቲክ ለባይደን ነው ለማን ነው ለምትሉት ለምንድን ነው የማሰራው? አሜሪካ ገደል እንዳትገባ ብለህ አይደል እንዴ ዜግነትን ወደ አሜሪካ የቀየርከው? ኢትዮጵያን ለምን ለቀቅ አድርገህ ለምን አትሉትም? ለምን አትሉትም? የእኛ መንግስት አብይ አህመድ ነው። እኛ በኢትዮጵያ ዜግነት የምናምን ፓስፖርታችን ኢትዮጵያዊ የሆንን እኛ እንጨነቅ እንጂ ስለ መሪያችን። መሪያችሁ ለውድድር እየተቃረቡ ዜግነታችሁን አሜሪካዊ የሆናችሁ በአሜሪካ ሕግ የምትተዳደሩ ለምንድን ነው ስለ ምርጫ አሜሪካ የማታወሩት? ስለ እኛ ተውልን። እኛ የሐረር ህዝብ አይታችኋል አይደለም? አብይ ኬኛ ብሎ በቃ ያንን ነው እኮ ህዝብ የሚያስተዳድረው። እዚህ ፌስቡክ ላይ ያላችሁን አይደለም እኮ የሚያስተዳድረው። መስፍን ኤድስ ኢትዮጵያ ውስጥ ያስገባው አንተ ነህ ከናይጄሪያ። አዎ አዎ። እና ወያኔዎች ያኔ እኔ ልከውኝ አቦይ ስብሐት ነጋና ምናምን አሁን topic ይቀይራል ብላችሁ ነው እችን የጻፋችሁ። እኔ እኮ የእኔ memory በዚህኛው ስለ ኤድስ ነው የሚያስተምረው፣ በዚህኛው ደግሞ ስለ ፖለቲካ ነው የሚያስተምረው። ሁለቱም ቫይረሶች ስለሆነ አለያቸውም። ሁለቱንም ልክ ከዚህ በፊት ቪዲዮ አሳይቻችኋለሁ። ሁለቱ ስማቸውን የማላቀው ብሔራቸውን ያልጠየቅኩ ሁለት በኤችአይቪ የሞቱ ሬሳ በጋሪ ኩርኩር ገፍቼ እንደቀበርኩት የዘረኛን ቫይረስም የኤችአይቪ ቫይረስንም በአንድ ጉድጓድ ነው የምቀብራችሁ። አስተሳሰባችሁ the same ገዳዮች ስለሆናችሁ ማለት ነው። ትሰሙኛላችሁ። ስለዚህ እነ እየየ ተራ እነ ኡኡ ተራ አሁን የኤርሚያስ ለገሰ አበበ ገላውን ሲሰሙ ምን ሊሆን ዛሬ ትክትክ ጉንፋን ዛሬ ስንት ቢራ ይጠጣል ኤርሚያስ? ስንት ቢራ ነው የሚጠጣው? በዛ ቦርጩ ስንት ቢራ፣ ስንት ሄኒከን፣ ስንት ሄኒከን። ይሄኔ ከሀብታሙ አያሌው ጋር ተደዋውሎ ይሄ አደርባይ፣ ይሄ አስመሳይ ምናምን እንደምትሉ እርግጠኛ ነኝ። አልሐምዱሊላህ ረብል ዓለሚን። ሰውየውን አትችሉትም። በቃ በቃ ተውት፣ አትችሉትም። ሰውየው በሀቅ ነው አገር የሚመራው፣ እናንተ አይደላችሁም አልኳችሁ እኮ። አብይ አህመድ ቆሻሻ እጅ ቢኖረው ማን ነበረ የሚለጥፈው? ደብረ ጽዮን፣ ደብረ ጽዮን እንዴ! ጌታቸው አሰፋ እንዳትመርጡት፣ አብይ አህመድ የሀገርን ብሔራዊ ክብር ሸጧል። ስለዚህ መረጃ በብሔራዊ ደህንነት መረጃ ውስጥ አለን እንዳትመርጡ ሲሉ no no፣ እነ ደመቀ መኮንን እነ ገዱ እንዲማ ከሆነ በሕግ ስለምንጠይቀው አትምረጡ በሚል አንቀበልም፣ መረጃውን አምጡልን አለው። አይ ይቅርባችሁ፣ የሰው privacy ማሳየት አንፈልግም አሉ። ለማ መገርሳ አንገቴ ይቆረጣል አለ። ይምጣ ይምጣልን፣ እንታገለዋለን፣ በክልላችን ከድርጅታችን እናበራለን አሉ። Okay ይምጣ ተብሎ ለሰዓት ተቀጠረ። ለሰዓት ተቀጠረና ጌታቸው አሰፋ ይዞ ይመጣል ተብሎ በጉጉት ሲጠበቅ አብይ አህመድ ዘና ብሎ ከኋላ ቁጭ ብሎ ያዳምጣል አሉ። አምጣ ጌታ ሲታይ ሲታይ 8 ሰዓት አለፈ። ሲታይ 9 ሰዓት አለፈ። ሲደወል ስልኩ ጥሪ ለጊዜው አይቀበልም ይላል።
ራሱ ጠፋ እንዴ ተብሎ እንደውም 90% አብይ አህመድ እንዲመረጥ አረጋገጠለት ጌታቸው አሰፋ። ዛሬም እናንተ አብይ ላይ የምትቆፍሩት ውሸት ቁፈራ ለአብይ አህመድ ደጋፊ add አረጋችሁለት ማለት ነው። ይሄንን የአበበ ገላውን ቪዲዮ የሰማ እውነት የሚፈልግ አይምሮ፣ ወያኔን የማይደግፍ አይምሮ፣ ኢትዮጵያን እንዲመራ የምትፈልግ እውነተኛ ኢትዮጵያዊ ዛሬ የአበበ ገላው ማስረጃ ለአብይ አህመድ 50% add አደረገለት፣ 100% ሆነ። ድሮ 50% ነበረ ደጋፊው። አሁን የዛሬው ቪዲዮ ለአብይ አህመድ 50% ጨምሮለት ለ10 ዓመት ለ20 ዓመት ምርጫ በአንድ ዲግሪ 5 ዓመት፣ በአንድ ዲግሪ 5 ዓመት፣ በአንድ ዲግሪ 5 ዓመት፣ በአንድ ዲግሪ 5 ዓመት 20 ዓመት የኢትዮጵያ ጠቅላይ ሚኒስቴር ሆነ ብላችሁ በደስታ አትቀበሉም? ትቀበላላችሁ። በእርግጠኝነት ነው የምትቀበሉት። ስለዚህ አልሐምዱሊላህ ረቢል ዓለሚን። የሰውየውን ችግር አውጥታችሁ ስትቆፍሩ ስትቆፍሩ የሰውየውን በጎ ነገር ስትቆፍሩ የሚወጣው ወርቅ፣ ስትቆፍሩ የሚወጣው ወርቅ፣ ስትቆፍሩ የሚወጣ ወርቅ። እኛ ደግሞ የሆነ ነገር ይዛችሁ ትመጣላችሁ ስንል ልባችን ስትሰቀል፣ ወይኔ ደግሞ ምን ይዞ መጥቶ ይሆን? ይህንን የምወደውን ፍቅሬን ልቀንስ ይሆን? የሆነ ነገር ያስብለን ይሆን? ምን ይሆን? እኔማ ዛሬ ምንድን ነው ያልኩት? ልጅቷ ሄለን የምትባል ጓደኛ ነች። መስፍን አብይ አህመድ አልተማረም አሉ ብላ ነው የላከችልኝ። ከዛ ተናደርኩ፣ በቃ ተበሳጨው፣ በሰጨኝ። ከዛ ምን አልኩኝ? እጭ እኔ እንኳን አልተማርኩም፣ ከአንድ ወንበር ተነስቼ ሆስፒታል ገንብቼ 80 ሰራተኛ ሳስተዳድር አልነበረ እንዴ? እሱ እንደውም ከኔ የተሻለ እንደ የሆነ ሰርቲፊኬት እንኳን ይኖረዋል። አንደኛ ኮሎኔል ነው፣ ልምድም አለው። ኢትዮጵያን ለመምራት ቅን ገበሬ መሆን ብቻ ነው የሚያስፈልገው። ፕሮፌሰር መሆን ቢሆን ኖሮ መራራ ጉዲና ሀገር ይመራ ነበረ እስከዛሬ። ፕሮፌሰር ቢሆኑ አዲስ አበባ ዩኒቨርሲቲ ውስጥ ያረጁ ፕሮፌሰሮች ማአት አሉ። እነሱ የኢትዮጵያ ጠቅላይ ሚኒስቴር ይሆኑ ነበር። መምራት እድል ነው፣ ቅንነት ነው። ስለዚህ አብይ አህመድ ቅን ሰው መሆኑን ስለተገነዘብኩ ባይማርም ንጹህ ቅን ገበሬ ከሆነ ኢትዮጵያን ይመራታል ብዬ ራሴን አጽናናው ማለት ነው። ከዛ በኋላ ደወልኩ። አንቺ እስኪ በደንብ አስረጅኝ ስላት፣ አረ በእናትህ የነ ኤርሚያስ ለገሰንም ትምህርት ነው ጨምሮ የተማረላቸው፣ ለነ አሉላም ጨምሮ ነው የተማረላቸው። ልጁ በሚገባ አራት ዲግሪ አረጋግጦ ከነማስረጃው አበበ ገላ አቀረበ ስትል ስራዬን አቆምኩና ወደ ቤት ሮጥኳ ገባው። በወገቤ ተኝቼ አዳመጥኩ አበበ ገላው። እኔ ብዙ ጊዜ የሰውን ቪዲዮ hint ቷን ነው ማዳመጥ የምፈልገው እንጂ አዳምጬ አልጨርስም። በቃ የሆነ ነገር ካዳመጥኩ ምን ሊያወራ እንዳሰበ message ኡ ስለሚገባኝ ሙሉ ቪዲዮ ቁጭ ብዬ የሰውን message አላዳምጥም። የአበበ ገላውን ዛሬ ሙሉን ቁጭ ብዬ አዳመጥኩ። እህ ብዬ ወደ ቪዲዮ የመጣ ለጠላቶቻችን እምሽክ፣ ለዘመዶቻችን ደግሞ የከፍታ ዘመን። መስከረም 30 ለዋዜማ የአብይ አህመድ ንጹህ ሰው መሆኑን ጠላቶቹ እራሳቸው ቆፍረው የሰውየውን ወርቅነት ከመሬት ሲያወጡ መስከረም 30 ይመራናል ብሎ የሚቀጥል ኢትዮጵያዊ ማረጋገጫ ማስረጃ ይዞ መጣ ማለት አበበ ገላ። ስለዚህ መስከረም 30 አብይ አህመድ የድሮ ስርዓት የድሮ መንግስት ሳይሆን የ20 ዓመት ጠቅላይ ሚኒስቴር ሆኖ እንደገና መመረጡን አረጋገጥን ማለት ነው። ስለዚህ በዚህ አጋጣሚ በተጠራችሁበት አካባቢ ያላችሁ ኢትዮጵያኖች በሙሉ አብይ አህመድ ንጹህ ምንም ያልቆሸሸ በንጽህነት ይቺን አገር ከዘረኝነት አጽድቶ ኢትዮጵያኖች ተቻችሎ ሲፈጠር ራሱ ልጁ ኢትዮጵያዊ ሆኖ ነው የተፈጠረው። በሃይማኖቱ፣ በብሔሩ እንዲህ አንድ ላይ የተዋሃደ ማንነት እግዚአብሔር ራሱ መርጦ የሰጠን ይሄ ልጅ አለ ምክንያት አይደለም። ለምን? ኢትዮጵያን ሊያድን ስለፈለገ። ከአንድ ብሔር፣ ከአንድ ሃይማኖት፣ ከአንድ ማንነት የተመረጠ ቢሆን ኖሮ ይሄ ልጅ ምን ይሆን ነበር? ነገር ግን እግዚአብሔር ራሱ የኢትዮጵያ ዘረኝነትን ተመልክቶ ከተለያየ ቦታ ቆንጥሮ የቀመመው ማንነት ያለው ሰው በመሆኑ ኢትዮጵያን ለመታደግ የመጣ ንጹህ መሪ ነው። አለ ምክንያት አልወደድኩትም አልኳችሁ እኮ። እኔ ፖለቲከኛን አልወድም በሕይወቴ። ፖለቲከኛን ከደገፍኩትም በውስጤ እንጂ ብዙ ጊዜ ፖለቲከኛን መተቸት ነው የምወደው። አብይ አህመድ ግን ቆሌ ለምን እንደወደደው አላውቅም። ቆሌ ነው የወደደው።
ደግሞ ወዶት የልጁ ማንነት ከበሻሻ አንስቼ ፈተሽኩ። እኔ በአቅሜ አብሮ የተማሩትን፣ አብሮ የሰሩትን፣ ኢንሳ ውስጥ የነበሩ ልጆች፣ አንድ ትግሬ ልጅ ልንገራችሁ። እኔም አንድ ማስረጃ አለኝ። በፊት ነው ያጣራሁት። አሁን ልጁ ውጪ ወጥቷል። የትግራይ ተወላጅ ነው። መስፍን አለኝ። አሁን እኔ የህወሓት ደጋፊ ነኝ አለኝ። ነገር ግን እንደ ግለሰብ ለአብይ አህመድ በነፃ አገልግል ብትለኝ እኔ ለአብይ አህመድ አገለግላለሁ። ከዩኒቨርሲቲ ሆኜ ሙሉ ሰው ያረገኝ ሰው ነው አብይ አህመድ ነው ያለኝ። በፖለቲካ አመለካከቱ አሁን ፖለቲካ አመራሩ ላይ ችግር ሊኖረኝ ይችላል። በሰውኛ ግን ቅን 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 የመጨረሻ ሰው ነው ብሎ የመሰከረልኝ የመጀመሪያው ሰው የትግራይ ልጅ ነው። የትግራይ ልጅ፣ ኦሮሞ አይደለም፣ አማራ አይደለም፣ የትግራይ ልጅ። እኔ አለኝ አብይ አህመድ ጋር ሰርቻለሁ። እኔ አብይ አህመድ ጋር አሁን በነፃ አገልግል ብትለኝ ዶክተሬቴን እንደምሰራ ነው የምቆጥረው፣ አብይ አህመድ ጋር ማገልገል ነው ያለኝ። እሱ ጋር ሰርቶ የወጣ ሰው አንድ ሰው ብትፈልጉ፣ ቢንያም እኮ ታስሮ የወጣ እንኳን፣ ቢንያም ታስሮ የወጣ እንኳን በቅንነቱና በእውቀቱ ላይ እኮ አንድ ክፋት ነገር አልተናገረም። Interview ሲደረግ እኔ ዛሬ ስለ ታስሬ ስለወጣው እኔ ምንም መጥፎ የሌለውን ነገር ላወራበት አልፈልግም ነው ያለው ቢንያም። እንግዲህ እንዳወራ ደግሞ እሱ ቦታውን ኢንሳን ለቆ ሲሄድ ቢንያም በሚዲያ ላይ እባካችሁ አንዴ እንዳቅፈው ፍቀዱልኝ ብሎ በልመና እኮ ያቀፈው እውቀትና ስራና ችሎታ የሌለ ሰው እንዴት አንተ ልቀፈው እንደ አንድ ጊዜ እንደው አስፈቅዱልኝ ብሎ ሰው ይታቀፋል? እንደው ይንቀልህ ነው እንጂ የሚባለው። እግዚአብሔር ከዚህ ቢሮ ይንቀልህ ተገላገል የሚል ህዝብ እንጂ የምታዩት ልቀፈው አንዴ እስኪ የሚል ሰው የት አላችሁ? በልጅነቱ እኮ አሁን እድሜው እንደዚህ ሳድግ ሁሉንም ባለስልጣኖች ሰብስቦ መደመርን ሲያስተምራቸው አላያችሁም? እነ በረከት ስምኦንን፣ እነ አዲሱ ለገሰን፣ እነ ኩማ ደመቅሳን ሰብስቦ በአግራሞት በፕሮጀክተር ቴሌቪዥን እንትን ላይ በ LCD እንዴት ኢትዮጵያ እንደምታድግ እንዴት አድርጎ ሲያስረዳ አልነበረም? ከዚህ በላይ ምን እንዲሆንላችሁ ነው? ምን እንዲሆን ነበረ የምትፈልጉት? የሀገር ጠላት ብቻ ነው አብይ አህመድን የምትጠሉት ማለት ነው። ስለዚህ ኤርሚያስ ለገሰ ነፍስ ይማር፣ ነፍስ ይማር። አበበ ገላው እንደው በቁም ነው የገደለ። አይ ከአበበ ገላው ጋር ትጣላለህ አንተ ሰው እንኳን አታውቅም ማለት ነው። ብትጣላ ብትጣላ ከኔ ጋር አትጣላም። ብትጣላ እንደው ብትጣላ ብትጣላ ከኔ ጋር ለምን አትጣላም? ከድንጋይ ከማትችለው ድንጋይ ከተራራ ጋር ትጋጫለህ። አብይ እንትናን መለስ ዜናዊን በአንድ ድምፅ አስደንግጦ ለዘላለም የሸኘ ሰው ጋር ትጋጫለህ። አቅምህን እንኳን ለምን አታይም? Wrestling ስትገጥም፣ wrestling እኮ ሲገጠም ኪሎ ይመዘናል። የሰውየው weight ኪሎ እና እንትኑ ተመዝኖ ነው የሚገጠመው። አንተ አቅምህን እንኳን እንዴ በወፈሩ መሰለ እንዴ? ቦርጭ ስለሞላ መሰለ እንዴ? አንተ አቅምህን ይሄን ነው የሚወጠነው። አንተና እኔ ተራ የወያኔ ካድሬ ነን፣ የፕሮፓጋንዳ ካድሬ ነን፣ እውቀት እዚቹ ነን። በፕሮፓጋንዳ ግን የሚደርሰን የለም። ድንጋይ ማስፈለጥ መፍለጥ እንችላለን በምላሳችን። ምክንያቱም ወያኔ መሀይም መልምላ ቆንጆ ካድሬ ማድረግ ትችላለች። እኔ እድሜ ለወያኔ መስታወሻ ሳልይዝ እንዳወራ ያስተማረችኝ የካድሬነት ስራ ወያኔ ነው። እኔ እናንተ ለፕሮፓጋንዳ ቀደዳ እንጂ እውቀትን ፈትሾ በማስረጃ አስደግፎ እውነትን ለማስመስከር የለም። ስለዚህ ኤርምዬ አቅምህን፣ ደረጃህን፣ ማንነትህን ፈትሸ ታገል። ከአበበ ገላው ጋር በማስረጃ አስደግፎ ለመከራከር አትችለውም። ይቅር በለው፣ ሸልላሽ በል። ከጓደኛ የዱሮ ታጋዬ ጋር በሐሳብ በማግባባታችን it's okay ብለህ ጥፍ በል። ደግመህ ከሄድክበት የቂጥ ውስጥ ፓንት ቆሻሻ አውጥቶ ይኸውና የኢትዮጵያ ሕዝብ ብሎ እንደሚያጋፍጥ አበበ ገላው በእርግጠኝነት ነው። በዚህ ዝም ካላልክ የፓንትህን ቆሻሻ አውጥቶ ይኸውና እንግዲህ ቆሻሻው እዩት የኢትዮጵያ ሕዝብ ብሎ እንደሚያጋፍጥ በእርግጠኝነት ነው የሚያ። እኔ እናንተ ተራ ካድሬ ነን፣ ተራ የፕሮፓጋንዳ ማሽኖች ነን።
ይሄ ደግሞ ከእውቀት ጋር አይመሳከርም። ቅን ካድሬ ከሆንክ በቅን ፕሮፓጋንዳ ሰርተህ ህዝብህን ጥሩ ታሰራለህ። መጥፎ እንደ በረከት ስምኦን ደግሞ እባብ ካድሬ ከሆንክ በውሸት ዋሽተህ ሰውን አጋጭተህ እንጀራ መብላት ትችላለህ። ምን ዝም በል አንተ ሞኮ መረካጃ ሙርከኛ ሙርከኛ ነው። አዎ ሙርከኛ እኮ አንተ ከቤት መቼ ሄድክ? እንኳን ለመማረክ እኮ ከቤት ወታደር ሆኖ መሄድ ያስፈልጋል። እሱም ታውቃለህ አይደል? ሙርከኛ ለመሆን መጀመሪያ ወታደር ነኝ ብሎ መፈረም ልብ ይፈልጋል። አንተ እንኳን